ሰላም ጤና ይስጥልን የውቅያኖስ ቲዩብ ቤተሰቦች፣ በዛሬው ፕሮግራማችን ስለ ዲስክ መንሸራተት ይዘንላችሁ ቀርበናል። ፕሮግራሞቻችን ከተመቻችሁ like፣ share እንዲሁም subscribe ማድረግ አትርሱ። የዲስክ መንሸራተት ማለት በሁለት የጀርባ አጥንቶች መካከል የሚገኘውና የአጥንቶቹን ንክኪ የሚቀንሰው ዲስክ ወደፊት ወይም ወደኋላ አሊያም ወደ ቀኝ ወይም ወደ ግራ በኩል ቦታውን ለቆ በሚንሸራተትበት ወቅት የሚመጣ ነው። የዲስክ መንሸራተት የህመሙ ምልክቶች። ስለመከሰቱ ምንም እውቅና ሳይኖረን ወይም ምንም አይነት ህመም ምልክቶች ሳይኖር የዲስክ መንሸራተት ሊኖር ወይም ሊከሰት ይችላል። አንዳንዴ ሰዎች ምንም አይነት የህመም ምልክቶች ሳያሳዩ በምርመራ ወቅት በራጅ ላይ የዲስክ መንሸራተትን መኖሩን ሊታወቅ ይችላል። የዲስክ መንሸራተት በሚኖርበት ወቅት የሚኖሩ የህመም ምልክቶች፣ አንደኛ፣ የእጅ ወይም የእግር ላይ ህመም። የዲስክ መንሸራተቱ ያጋጠመው በታችኛው የጀርባ አጥንቶች አካባቢ ከሆነ ከፍተኛ ህመም በመቀመጫው፣ በጭኖና በባቱ አካባቢ እንዲሁም መርገጫው ወይም የእግር መዳፍ ላይ ሊሰማው ይችላል። ሁለተኛ፣ የዲስክ መንሸራተት ያጋጠመው አንገቱ ላይ ከሆነ ህመሙ በከፍተኛ ሁኔታ የሚሰማው በትከሻና በእጆ ላይ ነው። ህመሙ በሚያስሉበት፣ በሚያስነጥሱበት ወቅት ወይም ወደ ተወሰነ አቅጣጫ የጀርባ አጥንቶቹ በሚንቀሳቀሱበት ወቅት ሊባባስ ይችላል። ሶስተኛ፣ የመደንዘዝ፣ የመጠቅጠቅ ስሜት እና የእጅና የእግር መስነፍ። በዲስክ መንሸራተት ምክንያት የተጎዳ ነርቭ ካለ ያ የተጎዳው ነርቭ እንዲሰራ የሚያደርገው ጡንቻ ሊደክም ይችላል። በዚህ የተነሳ መራመድ መቸገር፣ ዕቃ ማንሳት ያለመቻል ወይም መያዝ ያለመቻል ሊከሰት ይችላል። የጀርባው ህመም ወደ እግርና እጆ የሚሰራጭ ከሆነ፣ የዕለት ተዕለት እንቅስቃሴን የሚያስተጓጉል ከሆነ የህክምና ባለሙያን ማማከር ያስፈልጋል። የዲስክ መንሸራተትን ተጋላጭነት የሚጨምሩ ምክንያቶች፣ አንደኛ፣ የሰውነት ክብደት። ክብደቶ ከመጠን በላይ እየጨመረ ከሆነ በጀርባ አጥንትና ዲስክ ላይ ጫና ይፈጥራል። ሁለተኛ፣ የስራዎ ሁኔታ። የስራቸው ጸባይ ጉልበት የሚጠይቅ ስራ የሚሰሩ ሰዎች ከሌሎች ይልቅ ለችግሩ ተጋላጭ ይሆናሉ። በተደጋጋሚ ከባድ ነገር የሚያነሱ፣ የሚጎትቱ፣ የሚገፉ፣ ወደ ጎን መታጠፍና መጠማዘዝ የሚያበዙ ሰዎች ለችግሩ ተጋላጭ ይሆናሉ። ሶስተኛ፣ በዘር የሚመጣ። አንዳንድ ሰዎች ለመሰል ችግር ተጋላጭነታቸው መጨመር በዘር ሊወረስ ይችላል። የዲስክ መንሸራተትን እንዴት መከላከል ይቻላል? የአኗኗር ዘይቤ ለውጥና የቤት ውስጥ ሕክምና። የህመም ማስታገሻ ያለ ሐኪም ትዕዛዝ ሊወሰዱ የሚችሉ እንደ ibuprofen መውሰድ፣ የአካል ብቃት እንቅስቃሴ የጀርባ ጡንቻዎችን ለማጠንከር ስለሚረዳ የጀርባ አጥንቶቻችንን ለመደገፍና ለማረጋጋት ይረዳል። ትክክለኛ የሰውነት አቋም እንዲኖረው ማድረግ። ጥሩ የሰውነት አቋም ካለው በጀርባ አጥንትና ዲስክ ላይ የሚመጡ ጫና ለመቀነስ ይረዳዎታል። ለረጅም ጊዜ የሚቀመጡ ከሆነ ቀጥ ብለው ለመቀመጥ መሞከር። ከባድ ዕቃ በሚያነሱበት ወቅት ስራውን ክብደቱን ከጀርባ ይልቅ በእግሮቹ ላይ ማድረግ። ክብደቱን በትክክል መጠበቅ። ከመጠን ያለፈ ክብደት በጀርባ አጥንትና ዲስክ ላይ ጫና ስለሚፈጥር ክብደቶትን መቆጣጠር ያስፈልጋል። ጥሩ የሰውነት አቋም ካለው በጀርባ አጥንቶና ዲስኮ ላይ የሚመጣውን ጫና ለመቀነስ ይረዳዎታል። ለረጅም ጊዜ የሚቀመጡ ከሆነ ቀጥ ብለው ለመቀመጥ መሞከር። ከባድ ዕቃ በሚያነሱበት ወቅት ስራውን ክብደቱን ከጀርባው ይልቅ በእግሮቹ ላይ ማድረግ። ክብደቱን በትክክል መጠበቅ። ከመጠን ያለፈ ክብደት በጀርባ አጥንቶና ዲስኮ ላይ ጫና ስለሚፈጥር ክብደቱን መቆጣጠር ያስፈልጋል። ውድ የውቅያኖስ ቲዩብ ቤተሰቦች፣ የዛሬው ፕሮግራማችን ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። አስተያየት ካላችሁ ጻፉልን። ፕሮግራሞቻችንን ደግሞ ከወደዳችኋቸው like፣ share እንዲሁም subscribe ማድረግ አትርሱ።